በኢትዮጵያ ምድር ለመጀመሪያ ጊዜ ስመለከት በእውነት ይሄ እንጃ ቁጣ ነው ወይ መልእክት ነው። ለመጀመሪያ ጊዜ የመሬት መንቀጥቀጥ። ዛሬ ቀኑ መስከረም 26 ነው። ከምሽቱ 8 ሰዓት፣ I mean 2 ሰዓት ከምናምን አካባቢ። የሚገርማችሁ ቦሌ አራብሳን እስከ ሰሚት ኮዬ ድረስ ማለት ነው የመሬት መንቀጥቀጡ የነበረው። በጣም ነው የገረመኝ። ይህ ሁሉ ህዝብ የምትመለከቱት ከብሎክ የወረዱ ናቸው። ብሎኩ vibrate አድርጎባቸው እዚህ ሰው እንዳለ አልተረጋጋ እንዳለ ሁሉም በቃ ሰላም ናችሁ ሰላም ናችሁ አይነት ነገር ሁሉ እየተደዋወለ ነው እንትን እያደረገ ያለው። እና የእውነት እኔ በጣም ብቻ ይሄ እኔ እንጃ፣ እኔ በኢትዮጵያ ምድር ኢትዮጵያ ምድር የተቀደሰች ነው የሚለውን ነው የማውቀው። እና እንዲህ እንዲህ አይነት ነገሮችን ኢትዮጵያ ምድር ላይ እኔ ይፈጠራሉ ብዬም አላስብም። በጣም ነው የገረመኝ። ሙሉ አራብሳን እስከ ከኮዬ ድረስ ደውለውልናል። ኮዬ ፈጬ ሰሚት ተደውሎልናል። ከሰሚትም ሰላም ናችሁ ወይ ተብሎ እንደዚሁ መሬት መንቀጥቀጡ በጣም ይገርማል። የእውነት ይሄ ብቻ መልእክት አለው። እግዚአብሔር ይጠብቀን፣ ይቅር ይበለን። እንደኛ ስራ ነው አይነት ይመስለኛል።
ሰላም ጤና ይስጥልኝ የኔ ቤተሰቦች፣ የአገሬ ልጆች፣ ሁላችሁንም ሰላም ብያለሁ። ቲጂ ቱብን like፣ comment፣ share እያደረጋችሁ የምታበረታቱ ቤተሰቦች ከልብ አመሰግናለሁ። ያው ትንሽ ጠፋ ብያለሁ ሰሞኑን፣ ያው ተለተሎ ቪዲዮ አለቅም፣ ያው ትንሽ ስራ ስለሚበዛብኝ ነው ቤተሰቦች። እና ዛሬ የመጣሁበት ቪዲዮ ደግሞ ያው ሁላችንም እንደሰማነው እንዳየነውም አዲስ አበባ ላይ ዛሬ የተከሰተው ክስተት ከምሽቱ 2 ሰዓት ላይ ሁላችንም አስደንግጦናል። ማለት እንደዚህ አይነት ነገር ብዙ ጊዜ ኢትዮጵያ ላይ በተለይ አዲስ አበባ ላይ አሁን ዘንድሮ ነው እንደዚህ አይነት ነገር በተከታታይ እየታየ ያለ። በፊት የለም ነበር፣ ግን አሁን በዚህ ዓመት በጣም እየደጋገመ ነው። ምክንያቱም ባለፈውም እንደዚህ ያው ሽፍንፍን ብሎ ቀረ እንጂ የመሬት መንቀጥቀጥ ተነስቶ ነበረ። አሁንም ለሁለተኛ ጊዜ ነው እና በጣም እንጃ የሆነ እግዚአብሔር ምልክት እየሰጠን ነው። የሆነ በቃ አለ አይደለ እኔ ውስጤን እየፈራ ማለት ነው። በቃ መጨረሻው ዘመን፣ እኛ በዚህ ዘመን መወለዳችን፣ በቃ ይሄ ሁሉ የኛ ኃጢአት፣ የኛ በደል፣ የኛ ክፋት፣ የኛ ተንኮል ነው እንደዚህ የሚያደርገን ማለት ነው። በጣም ነው ያለቀስኩት እውነት ለመናገር፣ ምክንያቱም በእኛ ጊዜ ይህን ነገር በማየታችን ሁላችንም ቢሆን የነገን ነው እንጂ የወደፊቱን የነገን ነው የምናስብ። አድረን እንደምንነሳ እንኳን ስንቶቻችንን ይሄ ሀሳብ የሚመጣልን? አይመጣልንም። ግን ለወደፊቱ እናቅዳለን፣ እናስባለን፣ ረዥም መንገድ እንጓዛለን። ረዥም መንገድ ማለት ሀሳብ ብዙ ነገሮች እናስባለን፣ እናወጣለን፣ እናወርዳለን። ግን በዚች ደቂቃ ውስጥ ምን እንደምንሆን ግን ብዙዎቻችን አናስብም። እውነት ለመናገር ከኔ ከራሴ ጀምሮ ለወደፊቱ ነው እንጂ የማስብ በዚች ደቂቃ ምን እንደምሆን አላቅም፣ ምን እንደሚከሰት አላቅምም፣ አስቤም አላቅም። አሁን ዛሬ አዲስ አበባ ላይ የተከሰተው ህዝቡን እንግዲህ አይታችሁታል። በየአካባቢው በየቦታው ወጥተው መንገድ ላይ ልብ ይሰብራል እና አይተናቸዋል። እንደገና ደግሞ እንደዚህ በአንዳንድ ሚዲያ ደግሞ ዞር ዞር ብዬ ሳይ ነበር እና አብዛኛው ሰው ሙድ እየያዘ ነው ማለት ነው። ይሄ የእግዚአብሔር ቁጣ ነው። ሙድ የምትይዙ ሰዎች ግን ጤነኛ ናችሁ? ምን አይነት ህሊና ነው ያለች? የሆነ በሚስቅ በምን በምን እያቀናበራችሁ የምትለቁት ማርያምን ታሳፍራላችሁ። ይህ የሁላችንም ነው። ዘር፣ ብሔር፣ ሃይማኖት ሳይለይ ሁሉንም ባንድ ነው ድፍን የሚያደርግ። እግዚአብሔር ክፉን በሩቅ ያደርግልን ብቻ። እስኪ ጥሩ ነገር እሰቡ፣ እስኪ ጥሩ ነገር ተመኙ፣ እስኪ ጥሩ ነገር ሸራ አድርጉ። ይሄ ዘር፣ ሃይማኖት ምን ምን እያላችሁ እርስ በርሳችን የምታባሉን ሰዎች እስኪ ከዚህ እንኳን ተማሩ። እግዚአብሔር ለማስተማሪያ መንገድ እየሰጠን ነው። ይቅር በለን እስኪ እንበል ሁላችን በየእምነታችን፣ ሁሉም በየእምነቱ ምንም ያምልክ ምን፣ ምንም ይመን ምን፣ ብቻ እምነቴ ብሎ እስከተቀበለው ድረስ ሁሉም ሕፃን ሳትሉ፣ አዛውንት ሳትሉ፣ ወጣት ሳትሉ ሁላችሁም በየእምነታችሁ እስኪ ጸሎት አድርጉ። ሀገራችን ሰላም ያድርግልን፣ አንድነታችን ይመልስልን እግዚአብሔር። የእውነት ነው የምላችሁ። በተለይ አዲስ አበባ ላይ በአሁን ሰዓት መኖር ህዝቡ ምርር ስልችት አቅሮታል። መሄጃ አጥተው ነው እንጂ በጣም ነው ያስጠላቸው። ሁላችሁም እስኪ በየቤታችሁ እዩ። ቤተሰቦቻችሁን፣ እህት ወንድሞቻችሁን፣ አባት እናቶቻችሁን እስኪ ጠይቁ ስለ አዲስ አበባ ኑሮ። በጣም ነው የሚሰቀጥጥ፣ በጣም ነው የሚያሳዝን። ሁላችንም ሚዲያ ላይ ወጥተን ስንስቅ ስንጫወት ደስተኞች እንመስላለን። በውስጣችን ግን በጣም ብዙ ችግር አለ። በጣም ቤተሰቦቻችን ከዛ እየተሰቃዩ ነው ያለ ስራ። ምክንያቱም ስራ በአሁን ሰዓት በተለይ አዲስ አበባ ላይ ስራ የሚባል ነገር የለም። ሰው ምርር ምርር ብሎታል፣ መሮታል። የቤት ክራይ እንኳን የሚከፍሉት እስኪያጡ ድረስ የደረሱ አሉ ማለት ነው። ቆይ ህዝቡ ተስፋ ቆርጧል። በቃ አንድ አገራችን ሰላም ስትሆን፣ እኛ አንድ ስንሆን፣ ሀገራችን ሰላም ስታገኝ ሰውም እንደፈለገ የትም ተዟዙሮ ለራሱ ሳይሆን አይቀርም፣ ሳይበላ አያድርም። አሁን ግን ወደ የት ይንቀሳቀስ? የት ይሂድ? መሄጃ የለውም። በዛም ቢሄድ መንገድ ዝግ ነው። በዛም ቢሄድ መንገድ ሰው ደፍሮ ለመውጣት ራሱ በጣም እየፈራ ነው። በጣም ጥላውን ራሱ ኮቴውን እየፈራ ነው ሰው በአሁን ሰዓት ማለት ነው፣ መሀል አዲስ አበባ ላይ። እና የምትስቁ የምታላግጡ በእግዚአብሔር ቁጣ፣ ይሄ ቁጣ ነው። ይሄ የኛ ኃጢአት ነው። በጣም ነው ያሳፈራችሁ ማርያምን። ይሄ እግዚአብሔር ቁጣ ነው። የመሬት መንቀጥቀጥ በሚስቅ በሚያሽሟጥጥ ሙድ በመያዝ የምትለቁ ሰዎች ሕሊናችሁ ምን አይነት እንደሆነ እኔ አላውቅም። ታሳፍራላችሁ። ሲሆን እግዚኦ በሉ፣ እግዚኦ ከልባችሁ እግዚኦ እግዚኦ በሉ። ፈጣሪያችሁን ለምኑ። ማርያምን ፈጣሪያችሁን ለምኑ። ይህ የሚያስቅ ነገር አይደለም። ይህ ተስፋ አስቆራጭ ነገር ነው። በስደት ያለነውም በሀገር ውስጥም ያሉት ጸሎት ነው በአሁን ሰዓት የሚያስፈልገው። ሌላ ነገር ምንም አያስፈልግም። እውነት ነው፣ እውነት ነው። በተለይ ኢትዮጵያ ላይ፣ በተለይ አገራችን ላይ በጣም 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 ሰው እንደ ከብት እየታረደ፣ ብሔርህ ምንድን ነው፣ ሃይማኖትህ ምንድን ነው ሳይባል አንድ ላይ እየታረደ ከአንድ ጉድጓድ እየገባበት ያየነው ዘመን ነው። አሁንም ያን ፈጣሪ አጠራቅሞ አጠራቅሞ የሁለት ፈጣሪ ይዘገያል እንጂ ፍርዱን መቼም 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 አይረሳም፣ ይፈርዳል። ግን እግዚአብሔር እንደኛ እንደ ሰዎች አይቸኩልም። ሁሉንም ነገር ቀስ ብሎ ግን መልስ ይሰጣል አንድ ቀን። አዎ በድለነዋል፣ አስከፍተነዋል፣ አስቀይመነዋል፣ የማይሆን ነገር ብዙ ነገር ሰርተናል። አዎ እውነት ነው። እግዚአብሔር ልቦናችን ይመልስልን። አሁንም ቢሆን ሰው ይህን እያየ እንኳን እንድንማርበት እያሳየን እንኳን አሁንም እንኳን እንሳለቃለን፣ እንሰዳደባለን፣ ዘር ከዘር፣ ሃይማኖት ከሃይማኖት። ኧረ ተው ማርያም፣ እኔ ስልችት ነው ያለኝ። ስልችት ታውቃላችሁ። በቃ ሁላችንም ሰው ነን።
ሁላችንም የፈጣሪ ፍጡር ነን። አንድነታችን ይሻላል እና እኔ የምለው እግዚአብሔር አምላክ አደራው አደራ የምለው ሀገራችን ሰላም እንዲያደርግልን፣ ሀገራችን ኢትዮጵያ ሰላም እንዲያደርግልን፣ ሰላሟን ብቻ እንዲመልስልን ነው እኔ ሁልጊዜ ጸሎት የማደርገው። ሰው እንደፈለገ ወጥቶ፣ እንደፈለገ ገብቶ፣ እንደፈለገ ስራውን ሰርቶ ቢያገኝም ቢያጣም ሰላም ካለ ሁሉም ነገር አለ። የትም ቦታ ተንቀሳቅሶ ያድራል። ውጭ ላይም ተኝቶ አስፋልት ላይም ተኝቶ ያድራል። ምን ካለ? ሰላም ካለ። ሰላም ከሌለ ግን ልክ እንዳሁኑ በቃ እርስ በርሳችን መባላት፣ የትም ሰው አይወጣ ከቤት ነው። በጣም ያሳዝናል። ብቻ እመቤቴ ማርያም ሀገራችን ኢትዮጵያን ምንም አታደርግብን፣ እንዲያው ክፉዋን በሩቅ ያርግልን። እመቤቴ ማርያም ሀገራችን አንቺ ጠብቂልን፣ ሕዝባችን አንቺ ጠብቂልን። እውነት ይህ የምናየው የሚያስፈራን ነገር እንዲያው ብናርገሽ ስደጅልን እመቤቴ ማርያም። የእውነት ነው የምላችሁ። እኔ ሳለቅስ ነው ያመሸው። ሳለቅስ ማለት ይህን ከሰማው ጀምሬ በጣም ነው ውስጤ የተረበሸ፣ በጣም ነው ያለቀስኩ። ቤተሰቦቻችን እኛ በስደት ነው ያለን፣ ስንት ዓመት ሙሉ ቤተሰቦቻችን ሳናይ አስባችሁታል? ይህ ነገር ሲፈጠር ማርያምን ልብ ይሰብራል። ብቻ ፈጣሪ ሀገራችን ሰላም ያርግልን። ይህ የምናየው የምንሰማው ነገር እንዲያው ወረዛ ብናርጎ ይስደድልን። የእውነት ነው የምላቸው። እኔ እንጃ፣ እኔ ቃላት የለኝም። ብቻ የሆነ ውስጤ እርብሽብሽ ነው ያለ። እና ቤተሰቦች በሌላ ቪዲዮ እግዚአብሔር ብሎት በሌላ ቪዲዮ እንገናኛለን። ቻው።